ዛሬ ደግሞ በዓለም ዙሪያ ያላችሁ ወገኖቼ ባለፈው ሳምንት የጀመርነውን የእግዚአብሔር መንፈስ ቅዱስ የሚለውን ነገር እየተመለከትን ነው። የእግዚአብሔር መንፈስ ቅዱስ አምላክነትን እግዚአብሔር መንፈስ ቅዱስ በሚለው ርዕስ ላይ ቁጥር 12ን ዛሬ ደግሞ እንመለከታለን። እግዚአብሔር መንፈስ ቅዱስ አምላክ ነው። ስጦታዎችን ደግሞ ሰጥቷል። ለቤተ ክርስቲያን የሚሆኑ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 10 ድረስ የእግዚአብሔር የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው። ጌታም አንድ ነው። አሰራርም ልዩ ልዩ ነው። ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብ መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የእምነት የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልዩ በልሳኖች የተነገረውን መተርጎም ይሰጠዋል ይላል። እንግዲህ 9 ስጦታዎች እዚህ ቦታ ላይ ተመዝግበው እንመለከታለን። በዚህ ክፍል በተለይ አንደኛ ቆሮንቶስ ምዕራፍ 12 ላይ እንዲህ ነው የሚናገረውና የጥበብ ስጦታ፣ የእውቀት ስጦታ፣ የእምነት ስጦታ፣ የመፈወስ ስጦታ፣ የተአምራትን የማድረግ ስጦታ፣ የትንቢት ስጦታ፣ የመናፍስት ስጦታ፣ የመናፍስትን መለየት ስጦታ፣ የልዩ አይነት ልሳን ስጦታ፣ የመተርጎም ስጦታዎች ናቸው። እነዚህ የመገለጥ ስጦታዎች ተብለው የሚጠሩት እንግዲህ ለሶስት ይከፈላሉ። አንደኛው የጥበብ ስጦታ ነው። የጥበብ ስጦታ መለኮታዊ ጥበብ ነው እና የጥበብ ስጦታ ሉቃስ ምዕራፍ 4 ከቁጥር 1 እስከ 13 ጌታ ኢየሱስ ለሰይጣን የሰጠው መልስ በመንፈስ ቅዱስ አማካኝነት የመጣ የጥበብ ስጦታ ነው። ይህን የጥበብ ስጦታ ጌታችን ኢየሱስ ክርስቶስ ተጠቅሞበታል። ሉቃስ ምዕራፍ 20 ቁጥር 20 እስከ 26 ድረስ ጸሐፎች ሊፈትኑት ያመጡትን ፈተና ለመመለስ ጌታ ኢየሱስ ክርስቶስ የሰጠው መልስ በመንፈስ ቅዱስ አማካኝነት የመጣ የጥበብ ስጦታ ነው። ዮሐንስ ምዕራፍ 8 ከቁጥር 3 እስከ 11 ድረስ ጸሐፎች ሊፈትኑት የመጡትን ፈተና ለመመለስ ጌታ ኢየሱስ የሰጠው መልስ በመንፈስ ቅዱስ አማካኝነት የሆነ ነው። ሐዋርያት ሥራ ምዕራፍ 6 ከቁጥር 1 እስከ 5 ድረስ ለቤተ ክርስቲያን አስተዳደር የተሰጠው የምርጫ ጥበብ በመንፈስ ቅዱስ አማካኝነት የመጣ ነው። ሐዋርያት ሥራ ምዕራፍ 18 ቁጥር 28 የቤተ ክርስቲያንን ችግር ለመፍታት የመጣ ስጦታ የመንፈስ ቅዱስ የጥበብ ስጦታ ነው። የሐዋርያት ሥራ ምዕራፍ 27 ከቁጥር 23 እስከ 24 ድረስ በሐዋርያው ጳውሎስ በኩል የመጣው መልእክት በመንፈስ ቅዱስ አማካኝነት የመጣ የጥበብ ስጦታ ነው። ሌላ ሁለተኛ የእውቀት ስጦታ ነው። የእውቀት ስጦታ መለኮታዊ የሆነ እውቀት ነው። ይሄ ደግሞ ዮሐንስ ምዕራፍ 1 ከቁጥር 47 እስከ 50 ድረስ በኢየሱስ ምድራዊ አገልግሎት ጌታ ስለ ናትናኤል የተናገረው በመንፈስ ቅዱስ አማካኝነት የመጣ የእውቀት ስጦታ ነው። ዮሐንስ ምዕራፍ 4 ቁጥር 18 እስከ 20 ድረስ በኢየሱስ ምድራዊ አገልግሎት ጌታ ለሳምራዊቷ ሴት የተናገረው መንፈስ ቅዱስ አማካኝነት የመጣ የእውቀት ስጦታ ነው። አይ ባሎች የሉኝም ባለች ጊዜ የነገራት ነገር ይህ የእውቀት ስጦታ ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 10 እስከ 20 ሐናንያ ስለ ሐዋርያው ጳውሎስ የተቀበለው መልእክት በመንፈስ ቅዱስ አማካኝነት የመጣ የእውቀት ስጦታ ነው። ሁለተኛ ሳሙኤል ምዕራፍ 12 ከቁጥር 1 እስከ 4 ስለ ዳዊት ኃጢአት ናታን የተናገረው በመንፈስ ቅዱስ አማካኝነት የመጣ የእውቀት ስጦታ ነው ወገኖች። ሌላ የመናፍስት መለየት ስጦታ፣ ይሄ የመናፍስት መለየት ስጦታ ብለን የምንለው መለኮታዊ የሆነ የመናፍስት የመለየት ስጦታ ይሄ አንደኛው ማርቆስ 5 ከቁጥር 1 እስከ 9 ድረስ ጌታ በጌርጌሴኖን ሌጊዮን የተባለውን እንጂ አጋንንት ያወጣው በመንፈስ ቅዱስ አማካኝነት በመጣ የመናፍስት መለየት ስጦታ ነው። ሉቃስ ምዕራፍ 8 ቁጥር 2 ላይ በጌታ ሰባት አጋንንት የወጡላት መግደላዊት የምትባል ማርያም ነፃ የወጣችው በመንፈስ ቅዱስ አማካኝነት በመጣ የመናፍስት መለየት ስጦታ ነው። ሐዋርያት ሥራ ምዕራፍ 16 ላይ ያለውን ደግሞ ስንመለከት ያቺ መናፍስት ያነ በርኩስ መንፈስ ያቺ የሟርተኝነት መንፈስ የነበረባት ሴት ለጳውሎስ የተገለጠለት በመናፍስት መለየት ስጦታ ነው። ሌሎች የኃይል ስጦታዎች የሚባሉ ስጦታዎች አሉ። አሁን ያየናቸውን የእግዚአብሔር ቃል የሚነግረን የእውቀት ስጦታ የሚባለውን ነው። አሁን ደግሞ የኃይል ስጦታዎች የሚባሉትን ስንመለከት እንግዲህ የኃይል ስጦታዎች የእምነት ስጦታዎች ናቸው። የእምነት ስጦታ የኃይል ስጦታ ከሚባለው አንዱ ነው። የእምነት ስጦታ መለኮታዊ የሆነ የእምነት ስጦታ ነው። ኢያሱ ምዕራፍ 10 ከቁጥር 12 እስከ 14 ድረስ በገባዖን ላይ ፀሐይ ትቁም፣ በኤሎን ሸለቃ ጨረቃ ብሎ ፀሐይ ቆመ፣ ጨረቃም ዘገየ። ይህ በመንፈስ ቅዱስ አማካኝነት የመጣ መለኮታዊ የሆነ የእምነት ስጦታ ነው። ሌላው ኤልያስ አንደኛ ነገሥት ምዕራፍ 17 ቁጥር 1 ኤልያስም አክዓብን በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔር ካፌ ቃል በቀር ከእነዚህ ዓመታት ጠልና ዝናብ አይሆንም ያለው በእግዚአብሔር መንፈስ ቅዱስ አማካኝነት የመጣ መለኮታዊ የሆነ የእምነት ስጦታ ነው ወገኖች።
እግዚአብሔርን ታምኖ የተናገረው ነገር ነው። የሐዋርያት ሥራ ምዕራፍ 13 ከቁጥር 8 እስከ 11 ድረስ ሐዋርያ ጳውሎስ በኤልማስ ላይ የተናገረው ይህ በመንፈስ ቅዱስ አማካኝነት የመጣ መለኮታዊ የሆነ የእምነት ስጦታ ነው። ቀን ጀምሮ ዓይነ ስውር እንደሚሆን ቁጥር ሐዋርያ ሥራ ምዕራፍ ሐዋርያው ጴጥሮስ በሐዋርያት ሥራ ምዕራፍ 5 የተናገረው ፍርድ በመንፈስ ቅዱስ አማካኝነት የመጣ መለኮታዊ የሆነ የእምነት ስጦታ ነው። ወገኖቼ ይሄ የእምነት የመፈወስ ስጦታ ነው። እንግዲህ የመፈወስ ስጦታ ደግሞ እንግዲህ በዚህ ውስጥ ያሉት ማለት ነው። እነዚህ የኃይል ስጦታዎች የሚባሉት የእምነት ስጦታ፣ የመፈወስ ስጦታና ታምራትን የማድረግ ስጦታ ናቸው። በእነዚህ ውስጥ ደግሞ የመፈወስ ስጦታን ስንመለከት መለኮታዊ የሆነ የፈውስ ስጦታ ማርቆስ ምዕራፍ 2 ከቁጥር 11 እስከ 12 ሽባውንም አንተ እልሃለሁ ተነሳ፣ አልጋህን ተሸክመህ ወደ ቤት ሂድ አለው። ተነስቶም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህም ሰዎች ሁሉ ተገረሙና እንዲህ ያለ ከቶ አላየንም ብለው እግዚአብሔርን አከበሩ። ይህ በመንፈስ ቅዱስ አማካኝነት የመጣ መለኮታዊ የሆነ የፈውስ ስጦታ ነው ወገኖች። ሌላው ሉቃስ ምዕራፍ 13 ከቁጥር 11 እስከ 13 ድረስ እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት፣ እርሷም ጎባጣ ነበረች፣ ቀንጣም ልትቆም ከቶ አልቻለችም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈውሰሻል አላት። እጁንም ጫንባት፣ ያን ጊዜ ቀጥ አለች፣ እግዚአብሔርንም አመሰገነች። ይህ በመንፈስ ቅዱስ አማካኝነት የመጣ መለኮታዊ የሆነ የፈውስ ስጦታ ነው። ሌላው ሶስተኛው የተአምራት ስጦታ የሚባለው የተአምራት ስጦታ መለኮታዊ ተአምራትን የማድረግ ስጦታ ነው። ሐዋርያት ሥራ ምዕራፍ 8 ከቁጥር 4 እስከ 8 የተበተኑትም ቃሉ እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደረጋትን የነበረውን ምልክት ባዩ ጊዜ የተናገረውንም በአንድ ልብ አደመጡ። እርኩሳን መናፍስትን በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበር። ብዙ ሽባዎችና አንካሶች ተፈወሱ። በዚያችም ከተማ ታላቅ ደስታ ሆነ። ይህም በመንፈስ ቅዱስ አማካኝነት የመጣ መለኮታዊ የሆነ ተአምራትን የማድረግ ስጦታ ነው። ሌላውን ደግሞ ስንመለከት ሐዋርያት ሥራ ምዕራፍ 9 ከቁጥር 34 እስከ 35 ጴጥሮስም ኤንያ ሆይ ኢየሱስ ክርስቶስ ይፈውሳል፣ ተነሳ፣ ለራስህም አንጥፍ አለው። ወዲያውም ተነሳ። በልዳና በሰሮናም የሚኖሩ ሁሉ እርሱን አይተው ወደ ጌታ ዘወር አሉ። ይህም በመንፈስ ቅዱስ አማካኝነት የመጣ መለኮታዊ የሆነ ተአምራትን የማድረግ ስጦታ ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 42 በሐዋርያው ጴጥሮስ እጅ የሆነ የጣቢታ ዶርቃ ሞትና ትንሣኤ፣ ይህም በመንፈስ ቅዱስ አማካኝነት የመጣ መለኮታዊ የሆነ ተአምራትን የማድረግ ስጦታ ነው። የሐዋርያት ሥራ ምዕራፍ 14 ቁጥር 28 እስከ 18 ድረስ በልስጥራ እግሩን የሰለለ ከእናቱም ማኅፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ሐዋርያው ጳውሎስ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግም ብሎ ተነስቶ ይመላለስ ነበር። ይህም በመንፈስ ቅዱስ አማካኝነት የመጣ መለኮታዊ የሆነ የተአምራትን የማድረግ ስጦታ ነው። ሌላው ሶስተኛ፣ እነዚህን ዘጠኙ ስጦታ በሶስት ከፋፍለን ስለምንመለከታቸው የንግግር ስጦታ የሚባሉ ናቸው። አንደኛው የንግግር ስጦታ የትንቢት ስጦታ ነው። የትንቢት ስጦታ መለኮታዊ የሆነው ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 3 ላይ ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። በመንፈስ ቅዱስ አማካኝነት የመጣ መለኮታዊ የሆነ የትንቢት ስጦታ ነው። ፈልጉ ይላል ጳውሎስ። ሌላ ሁለተኛ የልዩ አይነት የልሳንን የመተርጎም ስጦታ ነው። ይሄ መለኮታዊ የሆነ ስጦታ ነው። ሐዋርያት ሥራ ምዕራፍ 14 ቁጥር 27 በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ። ይህም በመንፈስ ቅዱስ አማካኝነት የመጣ መለኮታዊ የሆነ የልዩ አይነት ልሳን ስጦታ ነው። የልዩ አይነት ልሳን የመተርጎም ስጦታ ሌላው ሶስተኛው ነው። ይሄ ደግሞ ስጦታ የልዩ አይነት ልሳን የመተርጎም ስጦታ መለኮታዊ የሆነ ነው። ሐዋርያት ሥራ ምዕራፍ 14 ቁጥር 13 ላይ ስለዚህ በልሳን የሚናገር እንዲተረጉም ይጸልይ ስለሚል ይህ በመንፈስ ቅዱስ አማካኝነት የመጣ መለኮታዊ የሆነ የልዩ አይነት ልሳን የመተርጎም ስጦታ እንዳለ ይናገራል። እግዚአብሔር ስሙ እየተባረከ ይሁን። ስለዚህ ወገኖቼ እንዲህ ብለን እናስብ። እግዚአብሔር ለቤተ ክርስቲያን ስጦታን ሲሰጥ ቤተ ክርስቲያን ትታነጽበት ዘንድ ነው። ቤተ ክርስቲያን ትመራበት ዘንድ ነው። ወንጌልን ስትሰብክ አካሄዷን ታስተካክል ዘንድ ነው። እግዚአብሔር ስጦታ ለቤተ ክርስቲያን የሰጠው ለዚህ ነው። የክብር አምላክ እግዚአብሔር ገናናውና ኃያሉ ንጉሥ በጌታ በኢየሱስ ክርስቶስ ስም በዚህ በአንደኛ ቆሮንቶስ ምዕራፍ 12 ላይ የነገርከን ስጦታዎች የእስራኤል አምላክ ዛሬ የሚሰራሉ። የእስራኤል ቅዱስ በጌታ በኢየሱስ ክርስቶስ በቤተሰብ፣ በቤተ ክርስቲያን እግዚአብሔር፣ በአገር፣ በሕዝብ ውስጥ የክብር አምላክ እግዚአብሔር ምስጢርን እየገለጡ ታምራትን ፈውስን እያደረጉ የእስራኤል አምላክ እግዚአብሔር ወንጌል እንዲሰብ በኢየሱስ ክርስቶስም ባሪያዎች በኢየሱስ ክርስቶስ ስም እንዲቀቡ በኢየሱስ ስም እኔ ጸልያለሁ። የእስራኤል ቅዱስ እንድትረዳቸው ጸልያለሁ። በዚህ ስጦታ የሚያገለግሉ አንተን እንዲያከብሩበት በኢየሱስ ስም ጸልያለሁ። ወንጌልን እንዲሰብኩበት ጸልያለሁ። የእስራኤል ቅዱስ ባሪያዎች እንድትረዳ ጸለይኩ። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።